ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ በመላው ዓለም የምትገኙ ውድ የሀገሬ ልጆች እንደምን አላችሁ? በያላችሁበት ሰላማችሁ ይበዛ ዘንድ የዘወትር ምኞቴ ነው። እንዲሁም የቤት ዩቲዩብ ተከታታዮች እንዴት ናችሁ? ፈጣሪ ሀገራችንን ሰላም ያደርግልን፣ እኛንም በያለንበት ሰላም ያደርገን እያልኩኝ ዛሬ እንግዲህ በጣም የምወዳትና የማከብራት ውዷ ጓደኛዬ ቤቲ አንዳንድ ጥያቄዎችን ወደ እኔ አምጥታለች። እነዚያን ጥያቄዎች ለመመለስ ሞክራለሁ ማለት ነው። YouTube ቻናሏን subscribe፣ share፣ comment እንዲሁም like በማድረግ አበረታቷት። እጅግ የምትገርም ቅን እህታችን ናት። አበረታቷት ማለት ነው። ወደ ጥያቄዎቹ ከመግባቴ በፊት ቤትዬ እጅግ እወድሻለሁ፣ አከብርሻለሁ። ለአንቺ ትልቅ ቦታ አለኝ። ፈጣሪ ይህንን ቅን ልብሽን እስከ መጨረሻው አይለውጠው ነው ማለት የምፈልገው። ማለት YouTube ላይ ካገኘኋቸው ሰዎች አንዷ አንቺ ነሽ። እኔ ማለት የምችለውን አንቺ ስላልሽው ብዙም ማለት አይጠበቅብኝም ማለት ነው። እንግዲህ ወደ እንትኑ ስገባ ቤትዬ በሰላምታ ጀምራለች ጥያቄዎቿን። መቅድዬ በመጀመሪያ በጣም ነው የማከብርሽ የምወድሽ። ከተዋወቅን ጀምሮ ምንም አይነት መጥፎ አመለካከት ሆነ ሸር አላየሁብሽም። ይህን ጸባይሽን ደግሞ እግዚአብሔር አይለውጠው። በመቀጠል ጥያቄን ፈቃደኛ ሆነሽ ስለተቀበልሽኝ አመሰግናለሁ። በእኔም በቻናሌም ስም ብላኛለች። እኔም በጣም ነው የምወድሽ፣ በጣም ነው የማከብርሽ። እኔ ውስጥ ያለውን አንቺ ስለገለጽሽው አንቺም እንደዚያ ባትሆኚ እኔም እንደዚያ አልሆንም ነበር። ስለዚህ አንቺም መልካም ስለሆንሽ ከአንቺ ነገር ምንም አይነት ነገር እስካላገኘው ድረስ ምንም የሚለውጠኝ ነገር የለም ማለት ነው። ስለዚህ አንቺም በጣም መልካም ሰው ነሽ ቤቴ፣ እኔም እወድሻለሁ። እንግዲህ የመጀመሪያዋ ጥያቄዋ አንደኛ ጥያቄ መቅዲ ምን አይነት ልጅ ናት የሚል ነው። መቅዲ ምን አይነት ልጅ ናት? መቅዲ እንግዲህ ትንሽ ነገር የሚያስከፋት፣ በትንሽ ነገር የምትከፋ፣ በትንሽ ነገር ደግሞ የምትስቅ፣ እንደዚህ አሽሙር ነገር የማይገባት፣ ፈጽሞ የማይገባት፣ መቅዲ አንቺ እንደዚህ ነሽ ብለሽ ካላልሻት ሌላ ነገር አሽሙር ምናምን እንደዚህ ነገር የማይገባት፣ ውሸት የማትወድ፣ ማስመሰል አስመስሎ የሚቀርባትን ሰው አጸይፋ የምጠላ ይቺ ናት መቅዲ ብዬ አስባለሁ። ሁለተኛ ጥያቄዋ ሀገር ማለት ለአንቺ ምን ማለት ነው? እንዴት ትገልጸዋለሽ? ሁለተኛ ጥያቄ ሀገሬን በእኔ ቋንቋ ልገልጻት አልችልም። ሀገር ማለት ሕዝብ ነው። ሕዝብ ማለት ሀገር ማለት ነው። ሀገሬ ብትኖር ነው ቤተሰቦችም ወንድሞችም እህቶችም የምለው ማለት ነው። ሀገሬ ከሌለ እኔ ምንም ነኝ። ቤተሰብም የለኝ፣ እህትም የለኝ፣ ወንድምም የለኝ፣ ምንም ባዶ ነኝ። ስለዚህ ሀገሬ ለእኔ ብዙ ነገሬ ናት። በጣም ብዙ ነገሬ፣ መመኬ፣ መኩሪያዬ። ሀገር ከሌለን ሁላችንም እንደተሰደድን ነው የምንኖረው። ስለዚህ ሀገራችን ላይ ሰላም ስለሌለ አይደለ ሁላችንም እንደዚህ የምንሆነው። ስለዚህ ሀገራችን ለሁላችንም፣ ለእኔ ብቻ ሳይሆን ለሁላችንም፣ ለሰው ልጆች በሙሉ ሁለ ነገራችን ናት። ቤተሰባችን፣ መኩሪያችን፣ ማንነታችን፣ መመኪያችን ናት። ስለዚህ ሀገሬ ለእኔ ሁለ ነገሬ ናት። በቋንቋ ልገልጻት አልችልም። ስለ ሀገሬ እንደዚህ አውርቼ ልገልጸው አልችልም። ስለዚህ ሀገሬ ለእኔ ሁለ ነገሬ፣ ቤተሰቤ፣ ምንም ምንም ሁሉ ነገሬ ናት ማለት ነው። እንግዲህ ስለ ሀገሬ ማውራት ስጀምር በጣም ብዙ ነገር ይሰማኛል። ሶስተኛ ጥያቄው ሶስት የማትደራደሪባቸው ነገሮች ምን ምንድን ናቸው ነው የሚሉት። የሶስተኛ ጥያቄ ሶስት የማልደራደርባቸው ነገሮች፣ አንደኛ በዚች በመስቀሌ መቼም ቢሆን አልደራደርም። ምንም ኃጢአተኛ ምንም ይሄ መስቀል ሃይማኖቴ እንደሚያዘው የማልኖር ኃጢአተኛም ብሆን፣ ምንም እንኳን ሕጉን ባልተገብረውም እስከ ኃጢአቴ እስከ ምኔ እስከ ክፋቴ የያዘኝን ሃይማኖቴን መቼም ቢሆን መቼም ቢሆን ምንም አይነት ተአምር ቢፈጠር በዚች በመስቀል አልደራደርም። ሁለተኛ በቤተሰቦቼ በሀገሬ በሶስቱ ነገሮች ፈጽሞ ልደራደር አልችልም። አራተኛ ለአንቺ በህይወትሽ በጣም ትልቅ የምታያቸው ነገሮች ምንድን ናቸው? ለእኔ በህይወቴ በጣም ትልቅ የምላቸው ነገሮች የቤተሰቦችን ደስታ ማየት በህይወቴ ትልቅ ነገር ነው ለእኔ ማለት ነው። በህይወቴ በቃ እኔ እንጃ ቤተሰቦቼ ተደስተው ማየት፣ የቤተሰቦችን፣ የወንድሞችን፣ የእህቶችን እንዲሁም ደግሞ ከነሱ ዘሎ በዙሪያ ያሉትን ጓደኞችን ራሱ ደስታቸውን ሳይ በጣም ነው ለህይወቴ ትልቅ ነገር ነው ብዬ የማስበው። ሌላኛው ነገር በህይወቴ ትልቅ ነገር የማንንም እርዳታ ሳልፈልግ፣ ማንንም ደግፉኝ አንሱኝ ሳልል በራሴ ተፍጨርጭሬ የሆነ ቦታ ላይ አንድ እርምጃ ተራምጄ ያሰብኳትን ፈጽሜ የሆነች ነገር ላይ መድረስ ለእኔ በህይወቴ ትልቅ ነገር ነው። እህቴን፣ ወንድሜን፣ ቤተሰቦችን፣ ጓደኞችን የማንንም እርዳታ በምንም አይነት ቦታ ላይ ምንም አይነት እርዳታቸውን ሳልፈልግ በራሴ ፈጣሪ ጤና አድርጎ ሰርቶኛል። ጤና ነኝ፣ እግር፣ እጅ፣ ዓይን የተሟላ ነገር እስካለኝ ድረስ ምንም አይነት እርዳታ ሳልፈልግ የሆነ ቦታ ላይ መድረስ ለእኔ በህይወቴ ትልቅ ነገር ነው ብዬ አስባለሁ። አምስተኛ ጥያቄ፣ በስንት ዓመትሽ ነው ፍቅር የጀመርሽው? አሁንስ አብሮሽ አለ ወይ? ቤትዬ ምን አስበሽ ነው ግን አሁን ይሄ ይጠይቃል? ሚስጥር ለማውጣት። በስንት ዓመትሽ ነው ፍቅር የጀመርሽው? ጥሩ ጥያቄ ነው። እውነት ለመናገር በስንት ዓመት የመሰለሽ ፍቅር የጀመርኩት? በ19 ዓመቴ ማለት ነው። ትምህርት ቤት ላይ ነው ፍቅር የጀመርኩት። እንግዲህ አብዛኞቻችን የፍቅር ህይወት መጀመሪያችን ትምህርት ቤት ላይ ነው ብዬ አስባለሁ። እኔ አብዛኞቹም የማያቸውም በእኔም ትምህርት ቤት ላይ ነው እና ትምህርት ቤት ላይ ነበር ፍቅር የጀማመረኝ፣ እንጥጥ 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 ያደረገኝ ማለት ነው። ስለዚህ አብሮሽ አለ ወይ? የለም። እሱ የሶስት ልጆች አባት ሆኗል ማለት ነው። ሰምተሻል? ግን ያለ አይደለ የሆነ የምን ፍቅር ትይዋለሽ? እኔ እንጃ ፍቅር ይሁን ምን ይሁን አላውቅም። ብቻ የዚያኔ በክብሪት ታውቃላችኋ፣ የክብሪት ቀፎ ውስጥ አድርጎ ደብዳቤ በጓደኛዬ በኩል ይልክልኝ ነበረ። ከዛ በቃ ከረሜላ ይገዛልኝ ነበር፣ ማስቲካ፣ እንደዚህ እንደዚህ ነው የትምህርት ቤት ፍቅር። ስለዚህ እንደዛ ነው ፍቅር፣ እንደዛ ነው። በዛው በዛው እኔ ሄድኩኝ መሰለኝ ሰፈር ቀይሬ፣ ማለት ከነሱ ሰፈር ሄድኩኝ እኔ ማለት ነው። ሌላ ቦታ ላይ ገጠር ሌላ ቦታ ላይ ቤት ሰርተን ሄድን ማለት ነው። የደጅም ፍቅር ነበር፣ የትምህርት ቤት ፍቅርም ነበር። ግን በአብዛኝ ጊዜ ትምህርት ቤት ላይ ነበረ የምንገናኘው። ግን ቤትዬ ይሄን ለምን ጠየቅሽ? ወይ ዘንድሮ። Okay። ስድስተኛ ጥያቄ፣ ሚዲያ ላይ ስንወጣ ብዙ ነገሮች አሉና አንቺን የገጠመሽ ነገር ነበረን? ወይ እኔ ምንም አይነት ነገር እስካሁን ዩቱብ ከከፈቱ መጥፎ ነገር ብዙም እኔ ምንም አይነት እግዚአብሔር ይመስገን አልገጠመኝም። ሰሞኑን የማየው ነገርም እጅግ ያሳዝነኛል፣ ያስከፋኛል። እውነት የክፋታችን ጥግ እጅግ ነው የሚገርመኝ። እኔ እስካሁን ምንም አይነት ነገር አልገጠመኝም። ወደፊትም እንዳይገጥመኝ የተወጋ የሆነ። ትናንትና ብቻ በአንቺ ስም መጥተው ነበረ። ያው እንግዲህ ለማዘጋት ይሁን ሀሳባቸው አላማቸው ምን እንደሆነ ባይገባኝም ያው ስጽፍልሽ እኔ አይደለሁም እንዳትቀበያልሽ ማለት ነው። ሌላ ነገር የገጠመኝ ነገር የለም። ሰባተኛ ጥያቄ፣ ዩቱብ በመክፈትሽ ትጸጸቻለሽ? ለምን? ወይ ቤትዬ፣ ዩቱብ በመክፈቴ አንድ ቀንም ተጸጽቼ አላውቅም። አልጸጸትም፣ ወደፊትም አልጸጸትም። ዩቱብ በመክፈቴ ነው እናንተን የመሰሉ እህቶችን ያገኘሁት። እውነት እኔ እንጃ በጣም ነው ደስ የሚለኝ። እኔ ዩቱብ ምንም አይነት ከባድ ነገር ዩቱብ ላይ ቢገጥመኝ ለምን ከፈቱ ብዬ አልጸጸትም። ምክንያቱም በጣም ላጣቸው የማልፈልጋቸው እጅግ በጣም ብዙ እህቶችን አግኝቻለሁ። ስለዚህ እናንተን ያገኘሁት ዩቱብ በመክፈቴ ነው። አልጸጸትም። ስምንተኛ ጥያቄ፣ በዩቱብ አይተሽው ያፈቀርሽው ሰው አለ ወይ? የኔ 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 ቤት የለም የለም። የማዳምን ሩዝ ያስበላኝ የለም የለም ቤትዬ ማለት ነው። በ YouTube አይቼ ያፈቀርኩት የለም በፍጹም። እንደዚህ ድንገት አይቼ ፍቅር አይበግረኝም እኔ እውነት ለመናገር ማለት ነው። ግን በጣም የምወዳቸው የማከብራቸው ወንድሞቼ አሉ። በፍቅር ግን no no ፍቅር በፍቅር ማለት ፍቅር አይዘኝም ማለት አይቻልም። ፍቅር የፈጣሪ ጸጋ እንዴት እንደሚይዝሽ አይታወቅም። ግን ለራስሽ የምትነግሪውና የምታሳምነው ነገር አለ። ወደ ሚዲያ ስትመጪ መቼስ ያየሁትን በልቼ ቁንጣን የያዘኝ አትይም አይደለ? ስለዚህ ያየሁትን አፍቅሬ ከጥቅም ውጭ ልሁን ብዬ አይደለም የመጣው። ስለዚህ የለም። ዘጠነኛ፣ በጣም የምትወጃት ጓደኛሽ እና በጣም የምታፈቅሪው ፍቅረኛሽ ወይም ባልሽ ከእሷ ጋር ተኝቶ ብታገኙ ምን ታደርጊያለሽ? ውሳኔሽስ ምን ይሆናል? ወይኔ ቤትዬ፣ በጣም የምወዳት አይደለም ተኝተው ማለት ነው፣ አይደለም ተኝተው የተለየ action ሲያሳዩት ወይም ሲያሳያት ስታሳየው ካየው ወዲያው ነው የምወስነው። እንደዚህ አይነት ድርድር የለም። የሰውም አልመለከት የራሴንም አልደራደርም። በእንደዚህ አይነት ነገር ደርሶብኝ አያውቅም። በሰው ላይ ለሚደርሰው ነገር ራሱ በጣም ነው የምናደደው፣ በጣም ማለት ነው። ስለዚህ ወዲያው ነው ሰምተሻል፣ አልደራደርም የምር በዚህ ማለት ነው። እሺ፣ 10ኛ ጥያቄ፣ ምን ያዝናናሻል? ወይ የሚያዝናናኝ ነገር ምን ያስቅሻል ነው አይደለ? ምን ያዝናናሻል? እንዳትስቁብኝ፣ መቅዲ ጋር ነጭ ነጫው መናገር ነው የሚያዝናናኝን ነገር ነው የምናገረው። እና ፈስ ሲፈሳ ከሰማው ሙይን ሁሉ ልስቅ እችላለሁ። ማለት እነዚህ አረቦቹን ለምጄዋለሁ። በፊት እስቅ ነበር፣ አሁን ለምጄዋለሁ። ዝም ብለው ማንዛረጥ ስለሆነ እያሉ ስለሚፈሱ ምናምን ለምጄዋለሁ። ግን እንደዚህ አብሶ የኛዎቹ ያላደል ድንገት የሚያመልጥ ነገር ካለችባቸው በቃ ቀን ሙሉ ልስቅ እችላለሁ ማለት ነው። ቀን ሙሉ በጣም ነው የምዝናናው። ለምን ያስቃል አያስቅም? የትንፋሽ ነው ይባላል አይደለ? እኔ ግን በጣም ነው የምስቀው። ሌላ ነገር ደግሞ ሰው ሲወድቅ ካየሁ ይሄ ተግባሪ ይሄ ሀመሌ በጣም መጥፎ እንደሆነ አስባለሁ። ግን በጣም ነው የምስቀው። ሲወድቁ ካየሁ እስቃለሁ። አያስቅም፣ ሰው ሲሞት አይሳቅም። ግን ይሄ ያዝናናኛል። ሌላ ነገር በመጀመሪያ ምን ያዝናናሻል? የመጀመሪያው ያው አንዳንዴ ያዝናናሻል ነውና ይለፍ በዚህ ማለት ሌላ ነገር ነበር፣ አይገናኝም። 11ኛ ጥያቄ፣ በጣም ያዘንሽበት የተከፋሽበት ቀን አለ? ያው ቤቴ የስደት መጥቼ በጣም የተከፋሁበት፣ አንገቴን የሰበርኩበት፣ ያለቀስኩበት ጊዜ አለ። ያ ማለት ካሁን በፊትም ብየዋለሁ፣ የ8 ወር ደሞዜን ተነጥቄ በጣም አልቅሻለሁ፣ ተክዣለሁ። ግን ዛሬ ሁሉም ነገር አለፈና እኔ ሰላም ስለሆንኩኝ ብሩን አገኘሁት። ግን ይከብዳል፣ አስባችሁታል? በጣም ነው ስራ የሚበዛው፣ ቆሜ ነው የምውለው። ግን ምንም ማድረግ አልቻልኩም። ያ የተነጠቀ ጊዜ በጣም ነው ያዘንኩት፣ የከፋኝ፣ በጣም ነው ያለቀስኩት። እሺ፣ 12ኛ ጥያቄ፣ በስደት ዓለም ታውቀሽ ያፈራሻቸው ጓደኞችሽ አሉሽ? የገጠማችሁስ ነገር ነበረ? አዎ፣ በስደት ዓለም ታውቄ ጓደኞቼ አሉ። ግን ደግሞ አሁን YouTube ስከፍት የሉም። አሁን እንዳለው ማለት ነው። ብዙ ነበሩ ግን የሉም። አሁን እስካሁን ድረስ አብራኝ ያለችው በስደትም እዛም እንተዋወቃለን። አብራኝ ያለችው አንድ ጓደኛዬ አለች። ሌሎችም አሉ፣ ግን አንድ ሀገር ነን። በስደት ላይ ታወቀን ግን እስካሁን የሉም የሉም፣ መርቀዋል ማለት ነው። YouTube ስከፍት በቀን ሁለት ሶስት አራቴ ስናወራ የምንውለው አሁን ሙሉ ጊዜን እዚህ ላይ ሳደርግ ያው record ም የመመለሱ እንደ በፊቱ መሆኑ ይቀንሳል። ስለዚህ እነሱም ራቁ ማለት ነው። 13ኛ ጥያቄ፣ ስደትን እንዴት ትገልጸዋለሽ? ጥሩ መጥፎ ነገሮች ገጥመውሽ ነበር? ካጋጠመሽስ አካፍሊን። ስደትን እኔ ትምህርት ቤቴ ነው ብዬ የማስበው። ስደት ትምህርት ቤቴ ነው ለእኔ። በጣም ብዙ ነገሮች የተማርኩበት፣ ቆም ብዬ እንዳስብ ያደረገኝ፣ ቤተሰቤን እንዴት ማክበር እንዳለብኝ የተማርኩበት፣ ማለት እዛ ቤተሰብሽ መሀል ስትሆኚ ለቤተሰቦችሽ አትታዘዥም። ያን ያክል መጥፎ ነገር አላደርጋቸውም ፈጽሞ። ቤተሰቦቼ ላይ እንደውም በጣም ብዙ ነን። የተለየ ነገር ያላቸው ወንድሞችም እህቶችም ለኔ ነው። ግን ቢሆንም ያን ያክል ለእናቴን ስታዘኝ አንዳንዴ እሺ አልልም። እኔ ያልኩት ካልሆነ ላለሁ እናቴን በጣም አስቸግራት ኃይለኛ ነኝ። እኔ ያልኳት ካልሆነች እሺ አልላትም እና ያን ያን ነገር ቆም ብዬ እናቴ እኮ ናት፣ ለምን ይሄን አደረግኳት? በስልክ ራሱ ስንቴ ነው እናቴ ይቅርታ ያንቺን ማጉደል አውቄዋለሁ አሁን እያልኩ እያለቀስኩኝ ስንቴ። ስለዚህ ስደት አንደኛ ትልቁ ነገር በሃይማኖቴ ጠንካራ እንደሆን፣ እዛ ሀገራችን ላይ ሆነን ለስሙ ክርስቲያን ነን፣ ማህተብ አድርገናል። ግን ሃይማኖታችን ምን ይፍቀድ አይፍቀድ አናቅም፣ ምን ይበል አይበል አናቅም። መጽሐፍ ቅዱስ ገልጸን አንብበን አናቅም። ግን አሁንም በጣም እጅግ ብዙ ይቀረናል። ሆኖም ግን ይችኑም ቢሆን ስደት ላይ ከመጣሁ ብዙ ነገር አውቄያለሁ። እንደውም አሁን ተበላሽቻለሁ። ዩቱብ ከከፈቱ ተበላሽቻለሁ። በፊት ዩቱብ ሳልከፍት በፊት 24 ሰዓት በቃ ባለችኝ ሰዓት ዩቱብ እንትን ላይ ዩቱብ ላይ ነው የምውለው። ማለት ትምህርት ሳዳምጥ፣ መዝሙር ሳዳምጥ፣ ስብከት ሳዳምጥ፣ የተለያዩ ነገሮች ሳዳምጥ፣ ሌሊት እንቅልፍ እስከሚወስደኝ earphone ሰክቼ በቃ እዚያ ትምህርቶች ላይ ነበርኩኝ። መንፈሳዊ group እጅግ በጣም ነበረኝ። የማልሳተፍበት group የለም ነበረ። ግን አሁን ሁሉም ነገር ቀርቷል። ፈጣሪ ወደ እሱ እንዲመልሰኝ አሁንም ጸሎቴ ነው ማለት ነው። እሺ፣ የመጨረሻው በስተመጨረሻ ላንቺም የዩቱብ ቤተሰቦች ለእኔም የቤተሰቦች የምትዩ ነገር ካለ ብላለች። አክብረሽ ጥያቄ ስለመለስሽ አመሰግናለሁ ብላኛለች። ምንም አይደል ቤትዬ። እኔ በስተመጨረሻ ማለት የምፈልገው እንዋደድ ነው። እንዋደድ። ምንም ያክል እኔ መቅዲ አንድ ግለሰብ ላጠፋ እችላለሁ። ያን ጥፋቴን ግን አምታችሁኝ የሆነ ተንኮል ሰርታችሁብኝ ምናምን ምናምን ሳይሆን ምከሩኝ፣ ምከሩኝ፣ ምክራችሁን ለግሳችሁኝ ካልተመለስኩኝ የሆነ ውሳኔ ላይ መድረስ አለባችሁ ብዬ አምናለሁ። ግን ዝም ብላችሁ ይህ በተንኮል በምን በምን የምትሯሯጡትን ነገር እንተው ነው። እንዋደድ፣ እንፋቀር። ፍቅር ያሸንፋል። ሁሉም ነገር ፍቅር ነው። ፍቅር ካለ ፍቅር ገዳይ ነው። በቃ ጸብ እኮ የደቂቃ የሰከንድ ነገር ናት። ፍቅር ግን በጣም ነው የሚጎዳው፣ በጣም ማለት ነው። ስለዚህ እንዋደድ፣ እንፋቀር። በተረፈ ሁላችሁንም የሀገሬ ልጆች በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ምንም አይንካብኝ። ፈጣሪ ሀገራችንን ቅድስት ኢትዮጵያን ሰላም ያደርግልን እላለሁኝ። Bye bye።